አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሁለገብ ቻናል ቤተሰቦች እንዴት ናችሁ? ጀሚላ ሁለገብ እና ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁል ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብለናል። ሰላማችሁ ብዝት ትርፍ ይበልልኝ ቤተሰቦቼ በየዓለም ዳርቻ ያላችሁ ማለት ነው። ሁላችሁንም ሰላማችሁ ይብዛልኝ። እና ዛሬ ምንድነው ይዤ የመጣሁት ለጸጉራችን ማለት ነው። Aloe vera እንግዲህ የታወቀ ነው። ማሻአላ ተባረከላ ያለው ጥቅም እንግዲህ እናንተ ታውቁታላችሁ። እኔ aloe vera አዘጋጅቻለሁ። Aloe vera በነገራችን ላይ ያው የኔዎቹ ትናንሽ ናቸው፣ ገና ናቸው ማለት ነው። ትላልቁ ያላችሁ ተጠቀሙ ማለት ነው። የኔ ገና አዳዲስ ትናንሽ ናቸው ማለት ነው። እዚህ ጋር aloe vera አዘጋጅቻለሁ ቆርጬ በዚህ መልኩ በውሃ እንደቆረጣችሁት፣ በነገራችን ላይ በውሃ ማድረግ አለባችሁ። አያችሁት እዚህ ጋር ቢጫው የሚወጣው part በጣም በጣም መጥፎ ነው። ልክ እንደቆረጣችሁት ማለት ነው። እዚህ ውሃ ውስጥ ነክራችሁ ትተውታላችሁ። ውሃው ራሱ እንዴት ቢጫ እንደሆነ ታውቃላችሁ። አያችሁት ሻይ ነው የሚመስለው። ሱብሃንአላህ። እና ይሄንን እንደቆረጣችሁት ውሃ ውስጥ ነክራችሁ ትተውታላችሁ። እኔ ማታ ነው የቆረጥኩት በነገራችን ላይ። ከዛ ውሃ ላይ ትቼው እንደዚህ አድሯል። በውሃው በራሱ ነው ያደረው ማለት ነው። ውሃው ራሱ በጣም እንትን ነው። የኔዎች ትናንሽ ስለሆኑ ብዙ ነው የተጠቀምኩኝ ማለት ነው። አምስት አባ ማለት ነው። ወፍራም ከሆነ፣ ትልቅ ከሆነ ግን አንድ አባ በቂ ነው ማለት ነው ለእናንተ። አሁን ይሄ ትናንሽ ስለሆነ ብዙ እንትን የለውም፣ ያኔ ውስጡ ስጋ የለውም ማለት ነው። እና ዛሬ ይዤላችሁ የመጣሁት እሱን ነው ማለት ነው። ይሄንን ቆራርጬ እንግዲህ የውስጡን አውጥቼ ከዛ በኋላ እንግዲህ ፈጫዋለሁ ማለት ነው። ለጸጉራችን ምን እንዳይል ለውጥ እንዳለው ግን እኔ የነግራችሁ በጣም ለልስላሴ፣ ለእድገት ብቻ ለጸጉራችን ሳይሆን ይሄ ለፊታችን ለብዙ ቦታችን መጠቀም እንችላለን። ይሄን ቆርጠን ልክ አንዳንዴ ለሚያመን ስብራት እንትን ላለብን ቦታ ራሱ ለሚያመን ቦታ አሽተነው ቦታውን ራሱ እንትን የምንለው ብዙ ጥቅም ያለው ነው። ይሄ እንደውም እንደ አሲር ራሱ ፈይቶ ዶክተሮች እንደውም ማለት ነው ይፈጩትና እንደ አሲር ራሱ ለብዙ ነገር፣ ወፍራም ለሆነ ሰው ለብዙ ነገር ጥቅም አለው። እና ስለዚህ ጥቅም ስለሆን ሳይሆን እኔ አሁን መናገር የምፈልገው ለጸጉራችን ነው የመጣሁኝ። እንግዲህ ለጸጉራችን ይሄ ደግሞ በጣም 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 አሪፍ ነው። ዘይቱን ራሱ ሰርታችሁ፣ እኔ ዘይቱን ራሱ በቤት ራሱ አዘጋጅቼ ተጠቅሜዋለሁኝ። እና ዘይቱን ራሱ በቤት ሰርታችሁ አሰራሩ ራሱ በጣም ቀላል ነው። ለምትፈልጉ አሳያችኋለሁ፣ ችግር የለውም ማለት። ከዛ በዚህ ላይ እንትን አድርገን አውጥተን እዚህ የተቆረጠውን ፓርቲውን እንትኗን ቆርጠን አውጥተንበት ቆራርጠውና የውስጡን አውጥቼ እመለስላችኋለሁ ማለት ነው። ከዛ ወፍጮ ላይ አፎን መፍጫ ላይ ከላጣ ላይ እናረገዋለን። ዘይት የምትፈልጉትን ዘይት ተጠቀሙ። እኔ ዘይት ዘይቱን ነው የምጠቀመው፣ ወይም ደግሞ ዘይት ዱራ ወይም ዘይት ደዋር ሸምስ የሚሉት የአረቦች ሁለቱ ዘይቶች በጣም አሪፍ ናቸው። እውነቴን ነው። ለጸጉራችን በጣም በጣም ጥቅም አላቸው። እነሱን ሁለቱ ዘይቱ ከሌላችሁ መጠቀም ትችላላችሁ፣ ወይም ደግሞ ዘይት ጆዝ ህንድ መጠቀም ትችላላችሁ ማለት ነው። እኔ ዘይት ጆዝና ህንድና ዘይት ዘይቱን ራሱ አስሊውን ካገኛችሁት፣ እኔ አሁን በትልቁ በእንትኑ የተጨመቀው ነው የሚመጣው ማለት ነው። እሱን ካገኛችሁ መጠቀም ትችላላችሁ። ሙዝ ካላችሁ ከሙዝ ጋር አብራችሁ ፈጭታችሁ እንደ ክሬም መጠቀም ትችላላችሁ። ከብዙ ነገር ይቻላል ማለት ነው። ይሄኛውን አጠቃቀሙ እኔ አሁን በዘይት ብቻ ነው የምሰራው ማለት ነው። ዛሬ ኢንሻአላ እሱን አሳያችኋለሁ። ቤተሰቦቼ ቪዲዮን ከወደዳችሁ like፣ share እያረጋችሁ አበረታቱኝ ውድ ቤተሰቦቼ ነባሮቼ ማለት ነው። ለቤቴ ደግሞ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። እሺ ቤተሰቦቼ በዚህ መልኩ አድርጌዋለሁ ማለት ነው። ምክንያቱም ጄሉን ለማውጣት እንዲመችኝ ከዛ በኋላ በዚህ እኔ አሁን ካሜራ ስለያዝኩኝ አያችሁታ፣ ጄሉ ራሱ ማሻላ ካሜራ ስለያዝኩኝ አልተመቸኝም። ኢንሻላ ካሜራውን አቁሜ ይሄን ጄሊውን ሁሉንም ነገር አውጥቼለት እመለሳለሁ ማለት ነው። ማሻላ ተባረከላ። ይሄን ራሱ በነገራችን ላይ ይሄን ራሱ እንደዚህ እያለ እንደዚህ እንትን አርጋችሁ እንዲወጣላችሁ ማለት ነው። በእንትን ወጋግታችሁ ጸጉራችሁ ላይ እሽት መሀል መሀሉን የከፈታችሁ እሹበት ማለት ነው። እንደዚሁ ራሱ ያለ እንትን አለማረጋችሁ ራሱ ችግር የለውም። ቅቤ ምናምን አንድን ነገር ሳታረጉ ራሱ ቅባት አፎን ጸጉራችሁን ጭንቅላታችሁን መሀል መሀሉን እየከፈታችሁ ማሸት ትችላላችሁ። ከዛ በኋላ በፌስታን እንትን አርጋችሁ አስራችሁት ከዛ 1 ሰዓት 2 ሰዓት ተቀምጣችሁ እንትን ማድረግ ትችላላችሁ። መለስ እሺ ቤተሰቦቼ ተመልሻለሁ። በዚህ መልኩ አድርጌዋለሁ ማለት ነው። ማሻላ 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 በሉ።
እና እኔ ብዙ እንደውም ወጣዋል አላልኩኝም ነበር፣ ብዙ ወጥቶታል ማሻላ። እና በዚህ መልኩ አድርጌዋለሁኝ። በዚህ ነው እንትን አድርጌ ፈግፍጌ ያወጣሁት ማለት ነው። በነገራችን ላይ አየው በደንብ ነው ያወጣለት ማለት ነው። ምንም እንትን የለውም፣ ስጋውን ጨርሶ አውጥቶታል ማለት ነው። ይሄንን ደግሞ አልጢለውም። ልክ ጸጉራችን ላይ አስገብተን ጭንቅላታችን እንትን አድርገን ከፍተን ጸጉራችን ላይ እናሸዋለን ማለት ነው፣ መሀል መሀሉ ላይ፣ ምክንያቱም አለው ውስጡ ላይ ማለት ነው። ስለዚህ አሁን ደግሞ ይሄንን እንትን ላይ ከላጣ ላይ አስገብተን እንፈጨዋለን ማለት ነው። ከዛ ዘይቱና እሱን ወይም ማንኛውም ዘይት እናንተ የምትፈልጉትን ማንኛውንም ዘይት አርጋችሁ ትፈጩታላችሁ ማለት ነው። እኔ በዚህ ሳህን ያረኩት ለምንድን ነው? እንትኑን ይሄ ጄሉን ማለት ነው፣ የውስጡን እንትን አርጌ በደንብ አርጌ እንትን ፈግፍጌ ለማውጣት እንዲመቸኝ ነው በዚህ በሰፊ ያረኩት። በጠባብ ከሆነ ጄሊው በደንብ አርጎ አያወጣላችሁ ማለት ነው። ለዛ ነው እና በዚህ ያረኩት ይመቻል ለማውጣት ማለት ነው። በዚህ መልኩ አርጌዋለሁ። እንግዲህ አሁን ደግሞ ከላጣ ላይ እናረገዋለን። እንገናኛለን። በዚህ መልኩ ተደርጓል። አሁን የቀረውን ደግሞ አሳያችኋለሁ ማለት ነው ቤተሰቦቼ። ደስ ያላችሁ የሚመቻችሁን ቅባት መጠቀም ትችላላችሁ። እኔ የሚመቸኝ ነው ቅባት የምጠቀመው። እና እንግዲህ ቪዲዮን like እያደረጋችሁ ለቤት አዲስ ናችሁ subscribe፣ ደውል ምልክቷን ማጥቆሩን እንዳትረሱ እላችኋለሁ። እና እኔ የምጠቀመው ዘይት ዘይቱን ይሄንን ነው ማለት ነው። ዘይት ዘይቱን ይሄን እጠቀማለሁኝ። ዘይት ዘይቱን ስትጠቀሙ ጥሩ አስሊው ከሆነ ለውጥ አለው። ጥሩ ለጸጉራችሁ ለውጥ ታገኛላችሁ። ይሄንን እንዳልኳችሁ ጸጉራችሁ ላይ፣ ፊታችሁ ላይ፣ እጃችሁ ላይ ሁሉን ቦታ የሚፈልጉትን አርጋችሁ በደንብ አርጋችሁ ፊታችሁን ራሱ እሹበት ማለት ነው። በጣም ሙፊድ ነው፣ ለውጥ አለው ማለት ነው። ፊታችሁን እንዳትጥሉት እና ብዙ ጥቅም የምታገኙበት እዚህ ላይ ነው ማለት ነው። ሙፊድ ነው እና ለፊታችሁም ተጠቀሙ፣ ለእጃችሁም ተጠቀሙ እላችኋለሁኝ። እናም ደግሞ ይህንን ዘይት ዘይቱን ነው የምጠቀመው። እንግዲህ መጥቼ
እሺ ቤተሰቦቼ፣ በዚህ መልኩ ፈጭቼ ተመልሻለሁ ማለት ነው። ያረኩበት ዘይት ዘይቱን ነው ብቻ፣ ሌላ ነገር ምንም አላረኩም። ምፈጫበት ቦታ ስላልተመቸኝ ነው ለመቅረጽ ማለት ነው ቤተሰቦቼ። እንግዲህ በዚህ መልኩ ጨርሻለሁ። እንዳልኳችሁ ያኛው አለኝ፣ እሱን መጀመሪያ ጸጉሬ ላይ ያሽበታለሁኝ። ከዛ በኋላ በዚህ ይጠቀማለሁ። ለእኔና ለእህቴ ነው። እንግዲህ ትልቅ ያላችሁ በደንብ አድርጋችሁ ተጠቀሙ። እኔ ብዙ ስለሌለውም ስጋም የለውም መስለን ሲጀመር ገና አዲስ ስለሆነ ማለት ነው። ለዛ ነው እላችኋለሁኝ። ለፊታችሁ ለጸጉራችሁ መጠቀም ትችላላችሁ። Aloe vera በጣም ጥቅም አለው። ዘይቱም ይሄም ራሱ fresh ኡ በተለይ በተለይ fresh ኡ ከተገኘ በጣም ጥቅም አለው ማለት ነው። እና ለጸጉራችን እድገት፣ ለጸጉራችን ልስላሴ፣ ለብዙ ነገር ይጠቅመናል ማለት ነው። ይሄን ደግሞ ካገኛችሁ ሳትፈጩ ራሱ ዝም ብላችሁ መጠቀም ትችላላችሁ። እንደፈለጋችሁ አርጋችሁ መጠቀም ትችላላችሁ እላችኋለሁኝ ቤተሰቦቼ። በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ፣ ተቀላቀሉ እላችኋለሁኝ። والسلام عليكم ورحمة الله وبركاته።